እግዚአብሔር ያሳየን እርሱ። ይሄማ የሆነ እንደሆነ የታላቋ የጣሊያን መንግስት በአጋሮቿ በታላላቆቹ አውሮፓውያን ሊዋረዱባት አይደለም?
ምን እኚህ ደግሞ የባዕዳን ጮጮች ናቸው። የአገር ቁንጮ ስንል የባዕዳ ጮጮ ይሆኑብናል። ኢትዮጵያስ ብትሆን የራሷ ክብር የላትም? ይመልሱልኝ እንጂ ኢትዮጵያስ ብትሆን የራሷ ክብር የላትም ወይ?
እስኪ ትርፉን ነገር ተዉትና ኮንት አንቶሎኒ፣ ወደ መጣህበት ጉዳይ እንመለስ። እንዲያውም ለዛሬ እዚህ ጋር ይበቃል። የሚቀጥለውን ሸንጎ እንመለከታለን። ለዛሬ እዚህ ድረስ ይብቃ። እኛ የእኛን መልስ እናረቃለን፣ እናንተም የራሳችሁን እንደ ፍጥርጥራችሁ አርቅቁ። ነገር ግን ኢትዮጵያን በተመለከተ ስታረቁ ኢትዮጵያ ለጣሊያን መንግስት ያላትን ወዳጅነትና አክብሮት ጠብቃ እንደምትኖር አስረግጣችሁ ጻፉ። ለዛሬ እዚህ ጋር ይብቃ።
ጃንሆይ፣ ጃንሆይ፣ ለቀሪው 3 ዓመት የአንቀጽ 17፣ የአንቀጽ 17 ትር ነው ማለት ነው አይደለም?
የአንቀጽ 17 ጉዳይን በተመለከተ ያለፈውን 2 ዓመት እንዲሁም የሚመጣውን 3 ዓመት በድምሩ የውሉን 5 ዓመት ኢትዮጵያ እንደማትቀበል አስረግጬ ልነግርህ እፈልጋለሁ። ኮንት አንቶሎኒ፣ እንኳን እስከሚቀጥለው 3 ዓመት ይቅርና እስከሚቀጥለው 3 ደቂቃ የሚሆነውን አንተም ሁላችንም አናውቅም። ስለዚህ ኮንት አንቶሎኒ፣ ቅድም የጠየቅከውን የእስክንድር ደብዳቤ ተቀብለናል፣ አሰናብተናል። እና ለዛሬ እዚህ ድረስ ይብቃን አይሻልም?
ኮንት አንቶሎኒ፣ ለመሆኑ ምን ሲያቅለበልብ በጓሮ በር አመጣ? ተናገር እስኪ።
ይሄ አሳማ ነው ጌታዬ። ይሄ ዮሴፍ የሚባል አሳማ ነው ሲያቅለበልብ የመጣው። እግዚአብሔር ነው ክርስቶስ ያስመልክቶ ቅድም በተፈሩ ተቀምጠው ሳለ የአንቀጽ 17 ጉዳይ ይሻሻል ሲሉ፣ የአንቀጽ 17 ይሻሻል ሲሉ አንቀጹን ሳያስተካክል እንደው በደፈናው የአንቀጽ 17 ደብዳቤ ብሎታል ግርማዊነቶ። ይሄ አንተ ማን እንደሆነ ነው ይሄ ደብዳቤ የተረጎምከው?
እንዴ! ችሎት ፊት ላይ አመልክቼ በተሸነፍኩ ነበር።
እንዴ! እንዴ!
እኮ እንዴት? አንተ ትኩሳታም ተኩላ፣ ጭራሽ አገልጋይ፣ ጭራሽ ፊቴ የምትመጣው።
እቴጌ፣ እሱ እኮ የኔ አሽከር ነው። ከአስመራ የመጣ የምጽዋ ሰው ነው። የቅኝ ግዛታችን ተገዢ ነው እቴጌ።
የአበሻ ልጅ አበሻ ነው። ወገኔ ደሜ ነው። በአንድ የኢትዮጵያ ጥላ ስር የተጠለልን መሆኑን አስቀድመህ ማወቅ ነበረብህ።
ትርፉን ተውትና ኮንት አንቶሎኒ፣ እስኪ ወደ መጣው ጉዳይ እንመለስ። እና ከተነጋገርንበት ውጪ አንተ እንደፈለግከው እንዲጽፍልህ ነበር የፈለግከው? እንዴት ያለ ነቋቁ እናንተ!
እሺ ንጉሥ ሆይ፣ እመቤቴ ሆይ፣ በሰለጠነ ቋንቋ አንቀበልም ካላችሁ የውሉን ሰነድ ስጡኝና እኔ ወስጄ ለጣሊያን መንግስት ላስረክበው ግርማዊነቶ።
አንተ ሰው፣ የምናስረክበው ነገር ካለ በራሳችን የሰው እጅ ነው ለመንግስት የምናስረክበው። ኮንት አንቶሎኒ፣ አትሰማም እንዴ? ኮንት አንቶሎኒ፣ እንደውም ቅድም የጠየቅከውን የስንብት ደብዳቤ ተቀብለናል፣ ከዚህ በኋላ አሰናብተናል።
እሰየው፣ እሰየው፣ በል ተፈጽሟል። እንግዲህ ኮንት አንቶሎኒ ምን ትሆን? እሰየው፣